ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን የምናነሳ ይሆናል። ከእነዚህ መካከል ውድ ቤተሰቦቻችን ዛሬ እንግዲህ የሚደረጉ ጨዋታዎች አሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ መርሃ ግብሮች ቀጥሎ ይደረጋሉ። ቀን 9 ሰዓት ከ30 ጀምሮ የሚደረጉ ጨዋታዎች አሉ። አርሰናል ከአስተን ቪላ ጭምር ዛሬ መርሃ ግብራቸውን ያደርጋሉ። እንዲሁ ሊቨርፑል ዛሬ ከብሬንትፈርድ ጋር የሚያደርጉት መርሃ ግብርም የሚጠበቅ ነው። በሌሎችም የአውሮፓ ታላላቅ ሊጎች የሚደረጉ ጨዋታዎች አሉ። የእነዚህን የጨዋታ ጥቆማዎች ወደ እናንተ እናደርሳለን። ከዛ በተጨማሪ ግን እንዲሁ የክለቦቹን እግር ኳሳዊ ጉዳዮችን በዛሬ ፕሮግራማችን ማንሳታችንን የምንቀጥል ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ዛሬ በአውሮፓ ታላላቅ ሊጎች የሚደረጉ መርሃ ግብሮች አሉ። በተወዳጁ የእንግሊዝ ፕሪምየር ሊግ የ22ኛ ሳምንት መርሃ ግብር ጨምሮ በሌሎችም ሊጎች በርከት ያሉ መርሃ ግብሮች ናቸው የሚደረጉት። ቅድሚያ 9 ሰዓት ከ30 ላይ ነው እንግዲህ ጨዋታዎቹ የሚጀምሩት በሴንት ጄምስስ ፓርክ ስቴዲየም። እጅግ አስደናቂ ጉዞ ላይ የሚገኘው የኤዲ ሃው ኒውካስል ዩናይትድ በሜዳው ቦርንመዝን የሚያስተናግድበት ጨዋታ ተጠባቂው መርሃ ግብር ነው። ቀን 9 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ይህ ጨዋታ በዛሬ እንግዲህ 22ኛው ሳምንት ላይ የሚደረገው ቀዳሚው መርሃ ግብር ነው። ምሽት 12 ሰዓት ሲል ሶስት ያክል መርሃ ግብሮች ይደረጋሉ። ብሬንትፈርድ በሜዳው ሊቨርፑልን የሚያስተናግድበት ጨዋታ እንዲሁ ምሽት 12 ሰዓት ከሚደረጉ ጨዋታዎች መካከል የሚጠበቅ ነው። በጂቴክ ኮሚኒቲ ስቴዲየም ነው ይህ መርሃ ግብር የሚደረገው። ብሬንትፈርድ እንግዲህ ያለፉትን አምስት ጨዋታዎች አድርጎ ማሸነፍ የቻለው አንዱ ነው። ሁለት ጨዋታዎች ሽንፈት፣ ሁለት ጨዋታዎች ደግሞ በአቻ ውጤት ያጠናቀቀበትን የምናስታውሰው ነውና ያሸነፈውም ሳውዝሃምፕተንን ነው። በወራጅ ቀጠና ላይ ያለውን ቡድን ነው። እንግዲህ ባለፉት ጨዋታዎች ግን ሁለት ሽንፈትና ሁለት አቻዎች ገጥመውታል። ሊቨርፑልም በአንጻሩ ባለፉት ጥቂት ጨዋታዎች እንዲሁ ውጤቶች እየቀኑት አይመስልም። ካለፉት አምስት ጨዋታዎች ማሸነፍ የቻለው ሁለቱን ብቻ ነው። ከሁለቱ ጨዋታዎች ደግሞ አንደኛው በኤፍኤ ካፕ የተደረገ መርሃ ግብር ነው። አንድ ጨዋታ ተሸንፏል። ሁለት ጨዋታዎችን በአቻ ውጤት ነው ያጠናቀቀውና በተለይ በፕሪሚየር ሊጉ ያለፉትን ሁለት ጨዋታዎች አላሸነፈም። ሁለቱንም ጨዋታዎች በአቻ ውጤት ነው ያጠናቀቀውና የአርኔ ስሎቱ ቡድን ዛሬ እንግዲህ ወደ አቋማቸው ለመመለስ የሚያደርጉት መርሃ ግብር ይሆናል ተብሎ ይጠበቃል። ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። የሩድ ቫን ኒስተልሮይ ሌስተር ሲቲ በሜዳው ኪንግ ፓወር ከፉልሃም ጋር፣ ከማርኮ ሲልቫው ፉልሃም ጋር የሚያደርጉትም ጨዋታ እንዲሁም ምሽት 12 ሰዓት ላይ ይደረጋል። ዌስትሃም ዩናይትድ በግርሃም ፖተር አማካኝነት እየተመራ ዛሬ ክሪስታል ፓላስን በሜዳው የሚያስተናግድበት ጨዋታም እንዲሁ የሚደረግ ነው። ባለፈው በፕሪሚየር ሊጉ ማሸነፍ ችለዋል። ግርሃም ፖተር የመጀመሪያ የፕሪሚየር ሊግ ጨዋታቸውን በዌስትሃም ዩናይትድ፣ ዛሬ ደግሞ ከክሪስታል ፓላስ ጋር በሜዳቸው ጨዋታቸውን ያደርጋሉ። ምሽት ላይ ግን የሚደረገው ጨዋታ በርካቶች የሚጠብቁት ነው። አርሰናል ከአስተን ቪላ ጋር ዛሬ ምሽት 2 ሰዓት ከ30 ሲል የሚያደርጉት መርሃ ግብር የሚጠበቅ ጨዋታ ነው። አርሰናሎች እንግዲህ ባለፉት ጨዋታዎች ላይ የተለያዩ ውጤቶችን አስመዝግበዋል። ካለፉት አምስት ጨዋታዎች ሁለቱን ነው ማሸነፍ የቻሉት። በካራባው ካፕ በኒውካስል ዩናይትድ እና በኤፍኤ ካፕ ደግሞ በማንቸስተር ዩናይትድ መሸነፋቸውን እናስታውሳለን። ከዛ በተጨማሪ በፕሪሚየር ሊጓቸው የወጡበትን መርሃ ግብር አለ። ነገር ግን ባለፈው ሳምንት በሳምንቱ መጨረሻ ያደረጉትን መርሃ ግብር እንግዲህ ወሳኙን ጨዋታ፣ ይቅርታ፣ በሳምንቱ አጋማሽ ያደረጉትን ወሳኙን የሰሜን ለንደን ደርቢን ጨዋታ ቶተንሃምን 2-1 አሸንፈው ነው ወደ ዛሬው ጨዋታ የሚመጡትና በጥሩ መነቃቃት የዛሬውን ጨዋታ ያደርጋሉ ተብሎ ይጠበቃል። በዛ ላይ ደግሞ በሜዳቸው በኤምሬትስ ስቴዲየም ነው መርሃ ግብሩ የሚደረገውና በእርግጥ አስተን ቪላም ጥሩ ተፎካካሪ እንደሆነ ይታወቃል የኡናይ ኤሜሪ ቡድን። ስለዚህ ዛሬ ምሽት 2 ሰዓት ከ30 የሚደረገው መርሃ ግብር በርካቶች በጉጉት የሚጠብቁት ጨዋታ ነው። ምሽት 2 ሰዓት ከ30 ላይ የመርሃ ግብር ይደረጋል። በሌሎች ሊጎችም ጨዋታዎች አሉ። በፍሬንች ሊግ ዋን ሎንስ እና ፓሪስ ሰን ዠርማን መርሃ ግብራቸውን ያደርጋሉ። ምሽት 1 ሰዓት የሚደረግ ጨዋታ ነው። ሬንስ እና ብረስት ምሽት 3 ሰዓት፣ ሊዮን እና ቱሉዝ ምሽት 5 ሰዓት ከ5 ደቂቃ ላይ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ስቱትጋርት ከፍራይበርግ፣ ባየር ሙኒክ ከቮልፍስበርግ፣ ሄዲኒሃም ከሳን ፓውሊ እንዲሁ ቦሃም ከአርቢ ላይፕዚግ፣ ሆልስቲን ከሆፌንሄም፣ ባየር ሌቨርኩሰን ከቦሩሲያ ሞንቸግላድባህ ጋር ዛሬ ጨዋታቸውን ያደርጋሉ። የባየር ሌቨርኩሰን እና የቦሩሲያ ሞንቸግላድባህ ጨዋታ ምሽት 2 ሰዓት ከ30 ነው የሚደረገው። በአንጻሩ ባየር ሙኒክ እና ቮልፍስበርግ የሚያደርጉት መርሃ ግብር ደግሞ ምሽት 11 ሰዓት ከ30 ላይ 11 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ትናንትና በጀርመን ቡንደስሊጋ አንድ መርሃ ግብር ነበር የተደረገ። አይንትራክት ፍራንክፈርት እና ቦሩሲያ ዶርትመንድ ያደረጉት ጨዋታ እጅጉን የሚጠበቀው ጨዋታ ትናንትና ምሽት በፍራንክፈርት ሜዳ መደረጉ ይታወሳል። በዚህ ጨዋታ እንግዲህ በተደረገው መርሃ ግብር ሁጎ ኤኪቲኬ እና ሆይላንድ ባስቆጠሯቸው ግቦች አይንትራክት ፍራንክፈርት ቦሩሲያ ዶርትመንድን 2-0 አሸንፈው መውጣት ችለዋል። ግብፃዊው ኦማር ማርሙሽ በትላንትናው ጨዋታ ላይ በአይንትራክት ፍራንክፈርት በኩል ተሳትፎን አላደረገም። በአንጻሩ ጨዋታው ሲጠናቀቅ ግን ደጋፊዎቹን መሰናበቱን ትላንትና ተመልክተናልና በቀጣይ ወደ ማንቸስተር ሲቲ እንደሚመጣም የተረጋገጠም ተጫዋች ነው። በሌሎች ሊጎችም ጨዋታዎች ይደረጋሉ። በስፓኒሽ ላሊጋ ዛሬም ዢሮና ከሴቪያ ጋር ጨዋታቸውን ያደርጋሉ። ሌጋኔስ እና አትሌቲኮ ማድሪድ፣ ሪያል ቤቲስ እና ዲፖርቲቮ አላቬስ እንዲሁ ሄታፌ እና ባርሰሎና በዛሬ እንግዲህ ጨዋታቸውን ያደርጋሉ። የሄታፌና የባርሴሎና ጨዋታ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። በጣሊያን ሴሪኤ ቦሎኛ ከሞንዛ፣ ዩቬንቱስ ከኤሲ ሚላን እና አታላንታ ከናፖሊ የሚያደርጓቸው መርሃ ግብሮች ዛሬ በጣም ተጠባቂ ጨዋታዎች ናቸው። በተለይ ዩቬንቱስ በሜዳው ቱሪን ከኤሲ ሚላን ጋር እንዲሁ አታላንታ በቤርጋሞ ከናፖሊ ጋር የሚያደርጓቸው መርሃ ግብሮች በጣም የሚጠበቁ ጨዋታዎች ናቸው። የዩቬንቱሱ ጨዋታ ምሽት 2 ሰዓት ነው ከኤሲ ሚላን ጋር። የአታላንታና ናፖሊ ደግሞ በጣም በትልቅ ፉክክር ይደረጋል ተብሎ የሚጠበቀው በመሪዎቹ ደረጃ ላይ የሚገኙት ሁለቱ ቡድኖች ምሽት 4 ሰዓት ከ45 ላይ ነው ጨዋታቸውን የሚያደርጉት። ዛሬ እንግዲህ በአውሮፓ ታላላቅ ሊጎች የሚደረጉ የጨዋታ ጥቆማዎች እነዚህ ነው የሚመስሉት። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል የተጫዋቹን ግልጋሎት ላያገኝ ይችላል። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ዲዮጎ ዦታ ትላንትና ልምምድ አለመስራቱን ነው አሰልጣኝ አርኔ ስሎት ያረጋገጡት። ይህንን ተከትሎ ሊቨርፑል ዛሬ ከብሬንትፈርድ ጋር በሚያደርገው ተጠባቂ የሊግ መርሃ ግብር ላይ ዲዮጎ ዦታ መድረሱ አጠራጣሪ መሆኑን ነው አርኔ ስሎት ያረጋገጡት። በሌላ በኩል እንግዲህ ሉዊስ ዲያዝ የጉሮሮ ህመም እንዳጋጠመው የገለጹት አርኔ ስሎት ደህና መሆኑንና ዛሬም ልምምድ ይሰራል ብለው እንደሚጠብቁ ነው እየተገለጸ የሚገኘው። እኛ እንደ ሌሎች ደረጃው ላይ አናተኩርም ብለዋል አሰልጣኝ አርኔ ስሎት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው የፕሪሚየር ሊጉ የደረጃ ሰንጠረዥ ላይ ትኩረት እንደማያደርግ ነው የተናገሩት። አርሰናል የነጥብ ልዩነቱን ስለማጥበቡ የተጠየቁት አርኔ ስሎት ከተጫዋቹ ጥሩ ነገር ለመውጣት እየጣርን ነው፣ እኛ እንደ ሌሎቹ የሊጉ ደረጃ ላይ አናተኩርም ሲሉ ይናገራሉ። አሁን ባለን ቡድን ደስተኞች ነን የሚሉት አሰልጣኝ አርኔ ስሎት በርካታ ገንዘብ ካወጡ ክለቦች ጋር መፎካከር እንችላለን ሲሉም ነው የተደመጡት። ዳርዊን ኑኔዝ ግብ ያስቆጥራል፣ የተፈጠረ ነገር የለም። ግብ ማስቆጠርና አለማስቆጠር ያጋጥማል፣ የአጥቂዎች ሕይወት ነው። እሱ እንግዲህ በራሱ በጣም የሚተማመን ተጫዋች ነው ሲሉ ነው እንዲሁ አርኔ ስሎት የተናገሩት። ቸልሲ 1.2 ቢሊዮን አውጥተዋል ብሏል አርኔ ስሎት ሲናገሩ። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው በርካታ ገንዘብ ካወጡ ክለቦች ጋርም በመፎካከሩ ደስተኛ መሆናቸውን ይናገራሉ። ማንቸስተር ሲቲ ኤርሊንግ ሃላንድን በከፍተኛ ገንዘብ ለረጅም ዓመታት ስለማቆየቱ ሀሳባቸውን የሰጡት አርኔ ስሎት ቸልሲም 1.2 ቢሊዮን የዩናይትድ በርካታ ገንዘብ አውጥቷል ሲል የተደመጠው አሰልጣኙ አክሎም ክለቦቹ የሚያወጡት ከፍተኛ ገንዘብ የፕሪሚየር ሊጉ ከፍተኛ ፉክክር ያለበት እንዳደረገውም ነው እየገለጹ የሚገኙት። ቡድናችን የማይታመን ገንዘብ ካወጡ ክለቦች ጋር መፎካከር መቻል ያስደስታል ሲሉ ነው አሰልጣኝ አርኔ ስሎት ጨምረው እንዲሁ የተናገሩት። ስለ ዳርዊን ኑኔስ ሲናገሩ በራስ መተማመኑ ጠፍቷል የሚለው አስተሳሰብ በእናንተ አመለካከት ነው። አክሪንግተን፣ ሳውዝሃምፕተን እና ፉልሃም ላይ ባስቆጠሯቸው ግቦች ላይ የራሱን ተሳትፎ አድርጓል። በእኔ አስተያየት ይህ የአጥቂ ህይወት ነው። አንዳንዴ ጎል ታስቆጥራለህ፣ አንዳንዴ ደግሞ አታስቆጥርም። በየጨዋታው የቶተንሃሙ ጨዋታ ውጪ ጎል አስቆጥረናል። ይህ ደግሞ ቡድናችን ጎል የማስቆጠር አቅም እንዳለው ይናገራል። ዳርዊን ኑኔስ ባለፈው እንዳደረገው ግብ ያስቆጥራል። እንደምታስቡት ያክል ችግር ውስጥ የገባ ተጫዋች አይደለም ሲልም ነው እንዲህ የተናገረው። ስለ ኮዲ ጋክፖም ሲናገር ኮዲ ጋክፖ በጥሩ ሁኔታ ላይ እንደሆነ እስማማለሁ። ዲያዝ በ9 ቁጥር አጥቂ ላይ ጥሩ እየሰራ ሲሆን ከገና በዓል በፊትም ጥሩ እየሰራ ነው። ከእረፍት መልስ ከቡድኑ ጋር እንግዲህ ከዩናይትድ፣ ከቶትንሃም ጋር እንዲሁ ከኖቲንግሃም ፎረስት ጋር ባደረግናቸው ሶስት ተጨማሪ ጨዋታዎች በተመሳሳይ ቦታ ተጫውተዋል። እንደ ቡድን ብዙ እድሎችን ፈጥረናል። ይህም አስፈላጊ ነው። በጣም አስደሳች ነው። ዲያዝን እንደ 9 ቁጥር በግራ በኩል መጫወትም እንችላለን። በአጠቃላይ ብዙ የጎል እድሎችን ፈጥረን ማስቆጠርም እንፈልጋለን ሲል የተናገረው ተቀያሪዎች የጨዋታውን ውጤት ጎል አስቆጥረው እንግዲህ መቀየር ሲገባቸው ብዙ ጊዜ ይህ አልተፈጠረም። አንድ የተሻለ ነገር እንደምናደርግ የምንፈልገው በመጨረሻዎቹ ደቂቃዎች ላይ ማሸነፍ ነው። እንደ ዩናይትድ፣ ፉልሃም እና ፎረስት ባሉ አንዳንድ ጨዋታዎች ብዙ የጎል እድሎችን ፈጥረናል። ኖቲንግሃም ላይ ሶስት ትልልቅ የግብ እድሎችን ፈጥረናል። በሌሎችም ጨዋታዎች ከ75ኛው ደቂቃ በኋላ ቀድመን የ bench ተጫዋቾች ጎል የሚያስቆጥሩበት ሁኔታ አልነበረም። ነገር ግን በእነዚያ ነጥብ በጣልንባቸው ሶስትና አራት ጨዋታዎች የጎል እድሎችን ብንፈጥርም ጎል ማስቆጠር ግን አልቻልንም ሲል ነው እንዲሁ እየተናገረ የሚገኙ አሰልጣኝ አርኔ ስሎት። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ የተጫዋቹን ግልጋሎት ላያገኝ ይችላል። የለንደኑ ክለብ ቸልሲ ሰኞ ከወልቨርሃምፕተን ወንደረርስ ጋር በሚደረገው የሊግ መርሃ ግብር ወሳኝ ተጫዋቾቹ ላይኖሩ እንደሚችሉ ነው አሰልጣኝ ኤንዞ ማሬስካ ያረጋገጡት። እንግሊዛዊው ተጫዋች ኮል ፓልመር የሰኞ ጨዋታ ሊያመልጠው ይችላል ሲሉም አሰልጣኝ ኤንዞ ማሬስካ እንዲሁ አስታውቀዋል። አሰልጣኙ አክለውም ላቪ ኮልዊል፣ ሮሜዮ ላቪያ እና ኤንዞ ፈርናንዴስ በተመሳሳይ ልምምድ እንዳልሰሩ ነው፣ ለጨዋታውም ላይደርሱ እንደሚችሉ ጭምር ነው ያረጋገጡት። በትሬቨር ቻሎባህ መመለስ ላይ ሀሳባቸውን ሰጥተዋል። አሰልጣኝ ኤንዞ ማሬስካ ጥቂት ጉዳቶች ነበሩብን፣ ክለቡ መፍትሄ እንድንፈልግ ነበር። ስለዚህም ከሁሉም የተሻለው መፍትሄ ደግሞ ትሬቨር ቻሎባህን መልሶ መጥራት እንደነበር አስበናል። እሱ በደንብ ሊረዳን ይችላል። እናም ፊቱን አይቼዋለሁ፣ በጣም ደስተኛ ነበር። መልእክቶችን ተላልከናል። አሁን ላይ ግን ደስተኞች ነን ሲልም ነው ኤንዞ ማሬስካ የተናገረው። ያለ ኮል ፓልመር ጨዋታዎችን ስለማሸነፍም ተጠይቀዋል። በኮል ፓልመር የምንመካው እሱ ትልቅ ተጫዋች ስለሆነ ነው። ከኮል ፓልመር ጋር መጫወትን እንመርጣለን። ነገር ግን ጉዳት ወይም ችግር ካጋጠመው መፍትሄ ደግሞ መፈለግ ይኖርብናል ሲልም እንዲሁ ይናገራል አሰልጣኝ ኤንዞ ማሬስካ። በጃኦ ፌሊክስ ጉዳይ ቸልሲና ኤሲ ሚላን የመጀመሪያ ንግግር ማድረጋቸው እየተገለጸ ይገኛል። አሁን ላይ እንግዲህ ቸልሲዎች ተጫዋቹን በውሰት ለመልቀቅም ፈቃደኛ እንዳልሆኑ ጭምር ነው ዲ ማርሲዮ መረጃውን ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ቤንጃሚን ሼስኮ የውሰት ተጫዋች አይደለም ብሏል ወኪሉ። የአርቢ ላይፕዚጉ ተጫዋች የሆነው ቤንጃሚን ሼስኮ ተጫዋቹ አርሰናልን በውሰት ሊቀላቀል ይችላል መባሉን መሰረተ ቢስ ሲል አጣጥሎታል። ቤንጃሚን ሼስኮ በውሰት ስለመስጠት ከአርሰናል ጋር ተነጋግሬ አላውቅም ሲል የተደመጠው ወኪሉ እሱ የውሰት ተጫዋች አይደለም ሲልም ነው እንዲሁ የተናገረው። ወኪሉ አክለውም ቤንጃሚን ሼስኮ በጥር ወር ሌላ ክለብ መዘዋወር አለመዘዋወሩ ውሳኔ የአርቢ ላይፕዚግ መሆኑን ያስረዳው። አርሰናል ቤንጃሚን ሼስኮን ለማስፈረም ባለፈው ክረምት ከፍተኛ ጥረት ማድረጋቸው የሚታወስ ሲሆን አሁንም ፍላጎቱ እንዳላቸው ነው የሚገለጸው። ይሁን እንጂ ተጫዋቹ በጥር ወር አርቢ ላይፕዚግን ይለቃል ተብሎ እንደማይጠበቅ ነው ዘገባዎች እያሰፈሩ የሚገኙት። አጥቂ ማስፈረም አለብን ብለዋል ሚኬል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በዚህ ወር ቡድናቸውን ለማጠናከር በሙከራ ላይ መሆናቸውን ይገልጻሉ። አሰልጣኝ ሚኬል አርቴታ በይፋ ወጥተው በዚህ ወር ተጫዋች ማስፈረም ያስፈልገናል ብለው ሲናገሩ ለመጀመሪያ ጊዜ ነው። አሁን ላይ እንግዲህ ምንም አጥቂ የለንም ያሉት አሰልጣኝ ሚኬል አርቴታ ትክክለኛውን መፍትሄ ለመፈለግ በጥረት ላይ እንገኛለን፣ ፊት መስመሩንም ማጠናከር አለብን ሲሉ ነው የተደመጡት። ሁለት ትልልቅ የፊት መስመር ተጫዋቾች ቡካዮ ሳካና ጋብርኤል ሄሱስን በጉዳት ምክንያት አጥተናል። ስለዚህ አዲስ ተጫዋች ያስፈልገናል ብሏል አርቴታ። ስለ ዋንጫ ፉክክሩ የተናገረው አርቴታ ጨዋታዎችን ማሸነፍና ሌሎች ነጥብ እስኪጥሉ ድረስ መጠበቅ አስፈላጊ ነገር ነው፣ በምርጥ አቋማችን ላይ መሆናችንን ማረጋገጥ ይኖርብናል ሲልም ጭምር ነው አሰልጣኝ ሚኬል አርቴታ የተደመጠው። ፖል ሜርሰን ይናገራል። አርሰናል ከኤፍኤ ካፕ መውጣቱ እንደ ትልቅ advantage ማየት አለበት እንጂ ከኤፍኤ ካፕ መውጣታቸው ሊያዝኑ ወይም ደግሞ ሊቆጩ አይገባም። ምክንያቱም በኤፍኤ ካፕ ዋንጫ ተብሎ የሚወጣ ጉልበትና ድካምን ይቀንሳል። የአርሰናል ተጫዋቾች በቂ ረፍትም ያገኛሉ ሲል ነው ፖል ሜርሰን የሚናገረው። ይህ ደግሞ ሙሉ ትኩረታቸውን የሊጉ ዋንጫ ላይ በማድረግ ሊቨርፑል በእግር በእግር ለመከታተልና ለመፎካከርም በደንብ እንዲዘጋጁ ያደርጋቸዋል ሲል ፖል ሜርሰን ተደምጧል። ስለ አርሰናል የቡድን ዜና በማውጣት የሚታወቀው እንግዲህ ኤኤፍኤን የተባለው የሚዲያ ተቋም ዊሊያም ሳሊባ በጉዳት ምክንያት ከዛሬ ወሳኝ ጨዋታ ውጪ እንደሚሆን አረጋግጧል። ዛሬ ብዙም አዲስ የዜና ለውጥ አይኖርም። አርቴታ ይህንን ክፍተት በምን ይሞላዋል? በርካቶች የሚጠብቁት ነው። ዊሊያም ሳሊባ ግን ላይኖር እንደሚችል ነው ቅድመ ግምቶች እየወጡ የሚገኙት። ጄሚ ካራገር አርሰናል ባለፈው ክረምት ከሚኬል ሜሪኖ ይልቅ ሌላ አጥቂ ማስፈረም እንደነበረበት ነው የሚገልጸው። ይህ አርሰናል ካለፉት 2 ዓመታት ጋር አንድ አይነት ቡድን አይደለም። ባለፉት 2 ዓመታት የነበረውን አርሰናል ብቃት ስንመለከት ቀጣይ የሊግ ሻምፒዮን እነሱ ይመስላሉ። ነገር ግን ይህ አርሰናል ካለፉት 2 ዓመታት ካየነው አርሰናል ጋር ይለያያል። የሚቀራቸው አፈጻጸም ገና አለ። የቡድኑን ሚዛን ትክክል አይደለም ሲልም ነው እንደ የተደመጠው። ሜዳ ላይ ከተመሩ አሊያም ደግሞ አቻ ከሆኑ ቡድኑ ላይ ትልቅ ብስጭትና ጭንቀት እንዲሁ ጫና አለ። ይህ ደግሞ ሲደጋገም ወዴት እንደሚያመራ ግልጽ ነው። አሁንም የፊት መስመር ተጫዋች ቡድን ውስጥ እንግዲህ እጥረት አለ። ክለብ ውስጥም ለረጅም ጊዜ የቆዩና ትክክለኛ የሆኑ ስጋቶችም አሁንም አልተፈቱም። ባለፈው ክረምት ሌላ አጥቂ ማስፈረም እያለባቸው ከአጥቂ አስቀድመው ቀዳሚ የሆነውን ፈራሚ አማካይ ማስፈረማቸው ወይም ሚኬል ሜሪኖን ማድረጋቸው ትልቅ ስህተት ይመስላል። ሚኬል ሜሪኖ ጨዋታ ቀያሪ ተጫዋች አይደለም። አርሰናል አሁንም ክፍተቱን አልደፈነም። ባለፉት 2 ዓመታት የዋንጫ ቡድን ይመስላል፣ ዘንድሮ ግን አይመስለኝም ሲል ነው ጄሚ ካራገር ሀሳቡን የሰጠው ከአርሰናል ጋር አያይዘው።
የማንቸስተር ዩናይትድ ጉዳዮችን ደግሞ እናንሳ። በየ92 ደቂቃው አንድ ግብ ወይም assist የሚያደርገው አማድ ዲያሎ፣ ኮት ዲቯራዊው የመስመር አጥቂ አማድ ዲያሎ አሰልጣኝ ሩበን አሞሪም እንግዲህ ማንቸስተር ዩናይትድን ከተረከቡ በኋላ በአጠቃላይ 1009 ደቂቃዎችን ሜዳ ላይ አሳልፏል። ሜዳ ላይ ባሳለፋቸው እነኚህ ደቂቃዎችም ስድስት ግቦችን ከመረብ ጋር ሲያሳርፍ አምስት ግብ የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። የተጫዋች በአሰልጣኝ ሩበን አሞሪም ስር በአማካይ በየ92 ደቂቃው አንድ ግብ ወይም ደግሞ assist ያደርጋል እንደማለት ነው። አማድ በ10 ቁጥር ቦታ ላይ ወይስ ደግሞ በ wing back ነት መጫወት የቱን እንደሚመርጥም ጥያቄዎች ቀርበውለት ነበር። ሁለቱንም እመርጣለሁ። ለአሰልጣኙ እንዳልኩት በሜዳ ላይ እንድጫወት በሚፈልግበት ቦታ ሁሉ እኔ ለመጫወት ዝግጁ ነኝ። ስለዚህ ለመጫወት ዝግጁ ነኝ፣ ይህንን ክለብ ለመርዳትም በጣም ዝግጁ ነኝ ሲልም ጭምር ነው አማድ ዲያሎ የተናገረው። ዩቬንቱስ ራንዳል ኮሎሙአኒን ከማስፈረማቸው በፊት ጆሹዋ ዘርክዚን ለማስፈረም ጥያቄ አቅርበው ነበር። ጥያቄውም ደሞዙን ሸፍነው የመግዛት አማራጭ ያለው የውሰት ውል ነበር። ነገር ግን ማንቸስተር ዩናይትድ ተጫዋቹን ማቆየት እንደመረጠ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። የጣሊያኑ ክለብ ናፖሊ የመስመር አጥቂ ተጫዋቹን እንግዲህ አሌሃንድሮ ጋርናቾን ለማስፈረም ያቀረበው ጥያቄ ውድቅ ተደርጎበታል። የኔፕልሱ ክለብ ተጫዋቹን ለማስፈረም የመጀመሪያ ያለውን የ40 ሚሊዮን ፓውንድ ጥያቄ አቅርቦ ውድቅ መደረጉን እናስታውሳለን። ይህንን ተከትሎ እንግዲህ በተጫዋቹ ፈላጊ ክለብ ናፖሊና በማንቸስተር ዩናይትድ መካከል ያለው የዋጋ ልዩነት ከፍተኛ መሆኑን ነው የሴሪኤው ክለብ ሌሎች አማራጮችን እንዲመለከት ሊያደርገው እንደሚችል እየታመነ የሚገኘው። ከዚህ ከጋርናቾ ጋር በተያያዘ ግን የተለያዩ ሀሳቦች እየወጡ ይገኛሉ። ከነዚህ መካከል የቀድሞው የማንቸስተር ዩናይትድ ተጫዋች የነበረው ፖል ስኮልስ አሌሃንድሮ ጋርናቾ ከዩናይትድ ጋር መለየት ከቻለ ይህ የሚያስጨንቀኝ ጉዳይ እንዳልሆነ ልገልጽላችሁ ፈልጋለሁ ሲል ይደመጣል። ማንቸስተር ዩናይትድ ከጋርናቾ የተሻለ ተጫዋች ማግኘት ይችላል። በእርግጥ ጋርናቾ ወጣትና ገና ብዙ የሚጠብቀው ተጫዋች ነው። ነገር ግን በ technical መመዘኛና ውሳኔ አሰጣጥ ላይ ትልቅ ችግር አለበት ሲልም ነው እንዲሁ የተደመጠው። ስለዚህ ማንቸስተር ዩናይትድ እርሱን ቢሸጥ የምጨነቅ አይሆንም፣ ነገር ግን ኮቢ ማይኖን መሸጥ ተገቢ ነው ብዬ አላስብም ሲልም ነው የኮቢ ማይኖን መሸጥ በጽኑ እንግዲህ ከምንቃወም ሰዎች አንደኛው ነኝ ሲልም ነው እንዲሁ የተናገረው። ሌላኛው መረጃ ደግሞ ከጋርናቾ ጋር በተያያዘ የወጣው ቸልሲም እዚህ ተጫዋች ላይ ፍላጎት እንዳለው ነው እየተገለጸ የሚገኘው። ቸልሲዎች ዝውውሩን መፈጸም እንደሚችሉ ነው የሚያምኑት። ትላንትና የዘ አትሌቲኩ ታማኝ የዝውውር expert የሆነው ዴቪድ ኦርንስታይን የምዕራብ ለንደኑ ክለብ ቸልሲ በማንቸስተር ዩናይትዱ የመስመር ተጫዋች አሌሃንድሮ ጋርናቾ ላይ ፍላጎት ማሳየቱ መዘገቡ ይታወሳል። አሁን ላይ የቤን ጃኮብስ ዘገባ ሰማያዎቹ አርጀንቲናውን የመስመር አጥቂ ተጫዋች በፊት መስመር ፍላጎታቸው ውስጥም ከያዟቸው ተጫዋቾች አንደኛው አማራጭ እንዳደረጉት ነው የሚነገረው። ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ የሚፈለገውን 60 ሚሊዮን ፓውንድ የዝውውር ክፍያ እንግዲህ ለሰማያዎቹ እምብዛም እንደሆነ ነው ሲገለጽ የነበረው። ዝውውሩንም አብዝተው ከመፈለጉ ዝውውሩንም መፈጸም እንደማይሳናቸውና የክለቡ ባለስልጣናትም ተጫዋቹን ማስፈረም እንደሚችሉ ያምናሉ ሲል ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። ነገር ግን ዩናይትድ ተጫዋቹን መልቀቅ አሁን ላይ ይፈልጋል ተብሎ አይጠበቅም። የካሪንግተን ምሩቁ አሌሃንድሮ ጋርናቾ ዩናይትድ ይለቃል የሚሉ መረጃዎች እየወጡና ፈላጊ ክለቦችም ተጫዋቹን ለማስፈረም የማንቸስተር ዩናይትድ በርን እያንኳኩ ይገኛሉ። ከነዚህ መካከል ውስጥም የጣሊያን ክለብ ናፖሊና የለንደኑ ክለብ ቸልሲ በዋነኝነት ይጠቀሱበታል። እንዲሁም የተጫዋቹን ትኩረት ለመሳብም እየሰሩ ነው። በአንጻሩ ማንቸስተር ዩናይትድ ግን በጥር ተጫዋቹን ላለመልቀቅ ከፍተኛ ዋጋ ወይም ደግሞ እየጠሩ ይገኛሉ። እንዲሁም ደግሞ ማንቸስተር ዩናይትድ ከየትኛውም ክለብ ጋር እየተነጋገሩ እንዳልሆነ ነው መረጃው ጨምሮ እየገለጸ የሚገኘው። ሮሰኔሪዎቹ ከዝውውሩ ራሳቸውን አግልለዋል። የጣሊያኑ ክለብ ኤሲ ሚላን ከማንቸስተር ዩናይትድ ጋር ሊለያይ ከጫፍ የደረሰው ማርከስ ራሽፎርድን ለማስፈረም የተከፈተውን የጥር ተጫዋቾች የዝውውር መስኮት ሙሉ ዝውውሩ ላይ ሲሰሩ እንደነበር ነው የሚታወቀው። አሁን ላይ ከወደ ጣሊያን እየወጡ ያሉ ዘገባዎች ደግሞ ሮሰነሪዎቹ ከተጫዋቹ ዝውውር ሙሉ በሙሉ እንደወጡ ነው ጥቆማዎች እየደረሱ የሚገኙት። እንደ ምክንያትነትም የተነሳው የማንቸስተር ሲቲው ተጫዋች የሆነው ካይል ዎከርን ለማስፈረም እየሰሩ ስለሆነ ነው። በጣሊያን ሴሪኤ ሕግ መሰረት በአንድ የዝውውር መስኮት ሁለት እንግሊዛዊያን ተጫዋቾችን ማስፈረም የተከለከለ ነው። በዚህም ምክንያት ሮሰነሪዎቹ የማንቸስተር ዩናይትድ ተጫዋቹን በመተው ፊታቸውን ወደ ካይል ዎከር ማዞራቸውን ነው ሬሌቮ የተባለው የመረጃ ምንጭ እየገለጸ የሚገኘው። አዲስ ስቴዲየም ይገንባ ወይስ ኦልድትራፎርድ ማሻሻያ ተደርጎበት ይቀጥል የሚለው አሁንም በማንቸስተር ዩናይትድ እየተጠነበት የሚገኝ ጉዳይ ነው። በዚህ ላይም 50 ሺህ የማንቸስተር ዩናይትድ ደጋፊዎች ድምፅ እንዲሰጡ ሲደረግ 52% የሚሆኑት ብቻ አዲስ ስቴዲየም እንዲገነባ ፍላጎት እንዳላቸው ተነግሯል። ኦልድትራፎርድን ማሻሻያ የሚደረግበት ከሆነ በማሻሻያ መሰረት እንደ አዲስ 87,000 ደጋፊዎችን መያዝ እንደሚችል ተገልጿል። በተቃራኒው ደግሞ አዲስ ስቴዲየም እንዲገነባ ከውሳኔ የሚደረስ ከሆነ አዲሱ ስቴዲየም 100,000 ደጋፊዎችን እንዲይዝ ተደርጎ እንደሚሰራ ነው የተነገረው። አሁንም ቢሆን ጥረቶች የሚቀጥሉ ሲሆን እንግዲህ ከመጪው ክረምት በፊትም ዩናይትድ ኦልድትራፎርድ መታደስ ይቻላል ወይንስ ደግሞ አዲስ ስቴዲየም በአቅራቢያ ይገንባ በሚለው ዙሪያ ላይ በይፋ ውሳኔ ያስተላልፋል ተብሎ ነው የሚጠበቀው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናንሳ። ማንቸስተር ሲቲ በይፋ የተጫዋቹን ውል አራዝሟል። ማንቸስተር ሲቲ የኖርዌያዊውን የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድን ኮንትራት ነው ለረጅም ጊዜ ማራዘማቸውን በይፋ ያስታወቁት። ኤርሊንግ ሃላንድ በማንቸስተር ሲቲ ቤት ለሚቀጥሉት 9 ዓመታትና ግማሽ ዓመት የሚቆይ በይፋ ፊርማውን አኑሯል። የ24 ዓመቱ ተጫዋች ኤርሊንግ ሃላንድ በአዲሱ ኮንትራት የማንቸስተር ሲቲ ከፍተኛ ተከፋይ ተጫዋች እንደሚሆንም ነው የተገለጸው። ማንቸስተር ሲቲ እስከ 2027 በሚዘልቀው የሃላንድ የድሮ ኮንትራት የነበረውን የውል ማፍረሻ አንቀጽም በአዲስ ውል እንግዲህ ማውጣታቸው ነው እየተገለጸ የሚገኘው። አዲስ ውል በመፈረሜ በጣም ደስተኛ ነኝ። ማንቸስተር ሲቲ የተለየ ክለብ ነው፣ ያለውን አውጥቶ ማሳየት የሚፈልግ ሁሉ ምቹ ቦታ ነው ሲልም ነው ኤርሊንግ ሃላንድ የተናገረው። ማንቸስተር ሲቲ የ Financial Fair Play ሕግን ደንብን እንግዲህ ጥሷል በሚል 115 ክሶች ቀርበውበት በመታየት ላይ መሆኑ ይታወቃል። አሁን ላይ ማንቸስተር ሲቲ የቀረበበት ክስ የመጨረሻ ብይን በሚቀጥለው መጋቢት ወር ውስጥም ይሰጣል ተብሎ እንደሚጠበቅ ነው ዘ አትሌቲክ የዘገበው። ዘ አትሌቲክ ስለ ጉዳዩ ያውቃሉ ካላቸው የዜና ምንጮች ያገኘሁት ባለው መረጃ ማንቸስተር ሲቲ ከገንዘብ ቅጣት የከፋ ነገር ላይገጥመው እንደሚችል ነው ያስነበበው። ማንቸስተር ሲቲ በቀረበበትም ጉዳይ ብዛት ምክንያት እንግዲህ ከሊጉ የመውረድ ስጋት እንዳለበት ሲዘገብ እንደነበር የሚታወስ ነው። ነገር ግን ዘ አትሌቲክ አሁን ላይ ይሄ ነገር ላይሆን እንደሚችልና ምናልባት በገንዘብ ቅጣት ሊታለፍ እንደሚችል ነው እየገለጸም የሚገኘው። እንደ ሜሲ አይነት ተጫዋች የለም ብሏል ጋርዲዮላ። ሃላንድ ለሲቲ ፍቅር አለውም ሲል እንዲሁ ይገልጻል። ሃላንድ ከሜሲና ከሮናልዶ ጋር የሚመሳሰለው ጎል በማስቆጠር ብቻ ነው ሲልም እንግዲህ አሰልጣኝ ፔፕ ጓርዲዮላ ይናገራል። የማንቸስተር ሲቲው አሰልጣኝ ጋርዲዮላ ወሳኝ ተጫዋቻቸው ኤርሊንግ ሃላንድ አዲስ የ10 ዓመት ውል መፈረሙ ለክለቡ ያለውን ፍቅር ያሳያል ሲልም ነው የገለጸው። ፔፕ ጓርዲዮላ ከእሁዱ የኢፕስዊች ታውን ጨዋታ በፊት ከጋዜጠኞች ጋር ባደረጉት ቆይታ ነው የተለያዩ ጉዳዮችን ሲያነሱ ከነዚህ መካከልም እንደ ኤርሊንግ ሃላንድ አይነት ተጫዋች ለ10 ዓመት ለመቆየት ሲፈርም ክለቡ ምን ያክል እንደሚወድና እንደሚያምንም የሚያሳይ ነው። እኔ ቀጣይ ዓመት እዚህ ከቆየሁ 10 ዓመት እሞላለሁ። ስለዚህም ከሃላንድ ከእኔ ለመብለጥ ተጨማሪ መቆየት ይጠበቅበታል ብለዋል። ሃላንድ የአሁኑ ትውልድ ሊዮኔል ሜሲ አይደለም፣ እነሱን ማወዳደር አይቻልም። ሁለቱም ተጫዋቾች ፍጹም የተለያዩ ናቸው። በቁጥርና በጎል እኩል ሊሆኑ ይችላሉ፣ ነገር ግን እንደ ሊዮኔል ሜሲ አይነት ተጫዋች የለም ሲል ይገልጻል። ሊዮኔል ሜሲና ኤርሊንግ ሃላንድ የተለያየ ችሎታ ነው ያላቸው። ሜሲ በተለያዩ ቦታዎች መጫወት ይችላል። ለቡድን አጋሮቹም ብዙ ነገሮችን ማድረግ ይችላል። ሊዮኔል ሜሲ ለእኔ ተወዳዳሪ የሌለው ተጫዋች ነው። ነገር ግን ክሪስቲያኖ ሮናልዶ ወደ እሱ የሚቀራረብ ተጫዋች ነው። ሜሲና ሮናልዶ ተመሳሳይ ናቸው፣ ምክንያቱም ለ16 ዓመታት በርካታ ግቦችን አስቆጥረው ብዙ ፍጻሜዎችን ደርሰዋል። ኤርሊንግ ሃላንድ እንደ ሊዮኔል ሜሲና ሮናልዶ ሊሆን ይችላል፣ ነገር ግን ጎል በማስቆጠር ብቻ ነው ከእነሱ ጋር ሊመሳሰል የሚችለው ሲልም ነው እንዲሁ አሰልጣኝ ፔፕ ጓርዲዮላ ሀሳቡን የሰጠው። ካይል ዎከር ወደ ኤሲ ሚላን ሊያመራ ነው። የጣሊያን ሴሪኤው ክለብ ኤሲ ሚላን እንግሊዛዊውን የመስመር ተጫዋች ካይል ዎከርን ለማስፈረም በንግግር ላይ መሆናቸው ይፋ ተደርጓል። ኤሲ ሚላን ካይል ዎከርን እንግዲህ በግል ከስምምነት ለመድረስ ከጫፍ መድረሳቸው ነው እየተገለጸ የሚገኘው እስከ 2027 ድረስም ኮንትራት ለመፈረም። በሌላ በኩል ካይል ዎከር ከማንቸስተር ሲቲ ጋር ያለው ኮንትራትን ለማቋረጥም በንግግር ላይ እንደሚገኝ ተነግሯል። የ34 ዓመቱ ተከላካይ ካይል ዎከር በዚህ ወር ማንቸስተር ሲቲን መልቀቅ እንደሚፈልግም በይፋ ማስታወቁ የሚታወስ ነው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ ተጫዋቹ ጉዳት እንዳጋጠመው ተገልጿል። ፈረንሳዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው ኤድዋርዶ ካማቪንጋ ጉዳት እንዳጋጠመው ነው ይፋ የሆነው። ተጫዋቹ እንግዲህ በኮፓ ዴልሬ ጨዋታ በግራ እግሩ ላይ የጡንቻ ጉዳት እንዳጋጠመው ተነግሯል። ይህንን ተከትሎ ኤድዋርዶ ካማቪንጋ ለሚቀጥሉት 2 ወይም ደግሞ 3 ሳምንታት ከሜዳ ሊርቅ እንደሚችል ነው በመዘገብ ላይ የሚገኘው። አልፎንሶ ዴቪስ ውሉን ሊያራዝም ነው። ካናዳዊው የባየር ሙኒክ የመስመር ተጫዋች የሆነው አልፎንሶ ዴቪስ በክለቡ ያለውን ኮንትራት ለማራዘም መቃረቡን ዘ አትሌቲክ አስነብቧል። አልፎንሶ ዴቪስ አሁን ላይ በባየር ሙኒክ የ4 ተጨማሪ ዓመታት ውልም ለመፈረም ነው ከጫፍ መድረሱ የተነገረው። ሪያል ማድሪድ እንዲሁም በርካታ እንግሊዝ ክለቦች ይህንን ተጫዋች አልፎንሶ ዴቪስን ለማስፈረም ሲጠባበቁ ነበር። ተጫዋቹ አሁን ላይ የባየር ሙኒክ እንግዲህ ኮንትራትን ሊቀበል እንደሆነ ነው መረጃዎቹ ያሳዩት።
ደጋፊዎች ኦሬሊየን ሹዋሜኒን ለማስደሰት ከፍተኛ ፍቅር የነበራቸውን ያክል አሴንሲዮን ደግሞ ለማበረታታት ጓጉቶ ነበር። በሳንቲያጎ ቤርናቢው ሁልጊዜም የአካዳሚ ተጫዋቾች ይደገፋሉ። እናም የአሴንሲዮ እያንዳንዱ እርምጃን በደጋፊዎች አስደሳች ደስታ የታጀበ ነበር። በተከላካይ ስፍራ ላይ ከሹዋሜኒ ይልቅ አሴንሲዮ ያለው ጥቅም ግልጽ ነው። አሴንሲዮ በመሀል ተከላካይነት ሲጫወት የመከላከል ስራውን ቀላል ያደርገዋል። በኋላ ግን በቂ ልምድ እንዳልነበረው ያስመሰከረበት በ91ኛው ደቂቃ በሙሉ ለሙሉ ተቀባይነት ያልነበረው የፍጹም ቅጣት ምት ስህተትን በመስራት ቡድኑን ችግር ውስጥ ከቶታል ሲል ነው የማርካው ጸሐፊ ዮሃን እንግዲህ ጋርሲያ ኦቾዋ መረጃውን ያጋራው። ቲቦ ኩርቱዋ ወደ international ጨዋታዎች ሊመለስ ይችላል። የቤልጅየም ብሔራዊ ቡድን አሰልጣኝ የሆኑት ዶሚኒኮ ቴዴስኮ ከአሰልጣኝነት መንበራቸው እንግዲህ በድንገት ተሰናብተዋል። ይህንን የዓለም ምርጡን ግብ ጠባቂ ቲቦ ኩርቱዋን ደግሞ ወደ ቤልጅየም ብሔራዊ ቡድን እንዲመለስ እድል ይሰጠዋል። ቲቦ ኩርቱዋ ከዚህ ቀደም ከአሰልጣኙ ጋር እንግዲህ መግባባት አልቻለም ነበርና ከዛም እንግዲህ ባለፈው ቴዴስኮ ብሔራዊ ቡድኑን እየመራ ቲቦ ኩርቱዋ የቡድኑ ግብ ጠባቂ እንደማይሆን በግል እንግዲህ በጠረጴዛ ዙሪያ እንደመነጋገር የደረሱ ቢሆኑም አሁን ላይ ግን አሰልጣኙ መሰናበቱን ተከትሎ ቲቦ ኩርቱዋ ወደ ቤልጅየም ብሔራዊ ቡድን የሚመለስበት እድል እየጨመረ መጥቷል። ክቪቻ ክቫራትስኬሊያ በይፋ ከናፖሊ ፓሪስ ሰን ዠርሜንን በ4 ዓመት ኮንትራት ተቀላቅሏል። የፈረንሳዩ ክለብ ለተጫዋቹ ዝውውር 70 ሚሊዮን ዩሮ ፈሰስ አድርጓል። ክቪቻ ክቫራትስኬሊያ በፓሪስ ሳን ዠርሜን የ7 ቁጥር መለያ የተሰጠው ሲሆን በፓሪስ ሳን ዠርሜን የሚጫወተው የመጀመሪያው የጆርጂያ ዜግነት ያለው እግር ኳስ ተጫዋችም ይሆናል። ህልሜ እውን ሆኗል። ይህንን ክለብ በመቀላቀሌ ኩራት ይሰማኛል። መለያውን እስከምለብስም ድረስ ጓጉቻለሁ ሲል ነው ጆርጂያዊው የግራ መስመር አጥቂም የተናገረው። ቶትንሃም ተጫዋቹ ለሳምንታት ከሜዳ ይርቃል። የሰሜን ለንደኑ ክለብ ቶትንሃም የፊት መስመር ተጫዋች የሆነው ቲሞ ቨርነር በጉዳት ምክንያት ለአንድ ወር ከሜዳ እንደሚርቅ ነው አሰልጣኝ አንጌ ፖስቴኮግሉ የተናገሩት። በሌላ በኩል ክሪስቲያን ሮሜሮና ሚኪ ቫንደቬን በሚቀጥሉት 2 ሳምንታት ወደ ሜዳ እንደሚመለሱም አሰልጣኙ አረጋግጠዋል። አሰልጣኙ አክለውም ስለ ዝውውር ያነሱ ሲሆን ቡድኑን ማጠናከር አለብን፣ አዲስ ተጫዋቾችን ማስፈረምም ይኖርብናል ሲሉ ነው የተናገሩት። ኔይማር ከአልሂላል ጋር ሊለያይ ነው። ብራዚላዊው የፊት መስመር ተጫዋች የሆነው ኔይማር ጁኒየር ኮንትራቱን በማቋረጥ ከአልሂላል ጋር ለመለየት በንግግር ላይ መሆናቸው ተገልጿል። አልሂላል የኔይማርን ደሞዝ ክፍያ ከፍተኛ መሆኑን ተከትሎ ለመለየት መንገዶችን ለማፈላለግም መቸገራቸው ተናግረዋል። በአሜሪካው ክለብ ቺካጎ ኔይማርን ማስፈረም እንደሚፈልጉና ሁኔታውን በቅርበት በመከታተል ላይ በመሆናቸውም ተዘግቧል። ይሁን እንጂ ኔይማር በአሁኑ ሰዓት ከቺካጎ ጋር የመነጋገር ፍላጎት እንደሌለው ነው ፋብሪዚዮ ሮማኖ ያረጋገጠው። ኦሌ ጉናር ሶልሻየር በኃላፊነት ተሹመዋል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻየር ከ4 ዓመታት በኋላ ወደ አሰልጣኝነት ተመልሰዋል። የ51 ዓመቱ አሰልጣኝ ኦሌ እንግዲህ የቱርኩን ክለብ ቤሽኪታሽን ዋና አሰልጣኝ በመሆን ነው በኃላፊነት መሾማቸው ይፋ የተደረገው። አሰልጣኝ ኦሌ ጉናር ሶልሻየር ቤሽኪታሽን እስከ 2026 ለማሰልጠን ፊርማቸውን ማኖራቸው ነው እየተገለጸ የሚገኘው። ቤልጅየም አሰልጣኟን አሰናብታለች። የቤልጅየም እግር ኳስ ፌዴሬሽን አሰልጣኝ ዶሚኒኮ ቴዴስኮን ከብሔራዊ ቡድን ኃላፊነት ማንሳቱን በይፋ አስታውቋል። በአሰልጣኝ ዶሚኒኮ ቴዴስኮ የቤልጅየም ብሔራዊ ቡድን ለ2 ዓመታት በአሰልጣኝነት መምራት ችሏል። 12 ጨዋታዎችን ሲያሸንፉ ስድስት ጨዋታዎችን ተሸንፈው ስድስት ጨዋታዎችን ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከእኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በምሽቱ የስፖርት የመረጃ ሰዓታችን ሌሎች አዳዲስ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።